ሳምንት በሜዲኮሎጂ talk show።
ሰላም ውድ የሜዲኮሎጂ talk show ተመልካቾቻችን፣ ምህረት ጌታቸው እባላለሁኝ፣ የጤና መኮንን ነኝ። ዛሬ ደግሞ እስቲ እናንተ በተደጋጋሚ በ comment section ላይ የጠየቃችሁት ስለነበረው እና በጣም አሳሳቢ ስለሆነ ጉዳይ፣ ይህም ደግሞ chronic ወይም ደግሞ ስር ሰደድ በሽታዎችን ለመቆጣጠር ሲባል በተለይ ደግሞ የደም ግፊትና የስኳር በሽታዎችን ለመከላከል ስንል የምንወስዳቸውን መድኃኒቶች የጎንዮሽ ጉዳት በተመለከተ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሜዲኮሎጂ talk show።
እስከ ዛሬ ከሚደርሱን የተለመዱ ጥያቄዎች መካከል አንዱ ለደም ግፊትና ለስኳር ህመም የምንወስዳቸው መድኃኒቶችን የሚያመጡት የጎንዮሽ ጉዳት ምንድን ነው የሚል ነው። እስኪ ለመጀመሪያ ያክል የደም ግፊት በሽታ ለመቆጣጠር የምንጠቀማቸው መድኃኒቶችን እንይ። ለምሳሌ እንደ diuretics፣ ACE inhibitors የምንላቸው፣ beta blockers፣ calcium channel blocker የምንላቸው እንጠቀማለን። እነዚህ መድኃኒቶች አንዳንዴ ራስ ምታት፣ ማዞርን፣ ድካምንና የማያቋርጥ ሳልን ሊያስከትሉ ይችላሉ። እያንዳንዱ አይነት መድኃኒቶች በሰውነታችን ውስጥ በተለያዩ መንገዶችን ይሰራሉ። ለዚህም ነው የተለያዩ የጎንዮሽ ጉዳቶች ሊያስከትሉ የሚችሉት። ከነዚህ መካከል ዋና ዋናዎቹን በጥቂቱ እንመልከት። የመጀመሪያውን diuretics እንለዋለን። Diuretics ወይም ደግሞ ሽንት የሚያሸና ኪኒን በመባል ይታወቃል። በአብዛኛውን ጊዜ HCT በሚባል እናገኘዋለን። ይህም ደግሞ የሚሰራው ኩላሊታችን በውስጣችን ከመጠን በላይ ያለውን ሶዲየም እና ውሃን በኩላሊታችን በኩል በማስወገድ ነው። ይህም ደግሞ የደም መጠንን ይቀንስልናል እና የደም ግፊትንም ደግሞ ያስተካክልልናል። ይሁን እንጂ በደም ስሮቻችን ውስጥ የሚገኙ ፈሳሽ መጠኖቻችን ስለሚቀንሱ ድካምንና ማዞርን ሊያስከትሉ ይችላሉ። በተጨማሪም የሽንት መጨመርና እንደ ፖታሽየም ያሉ electrolyte ኦችን አለመመጣጠን ሊያስከትል ይችላል። ነገር ግን ያላቸው ጥቅም ከሚያመጡት side effect ጋር ሲነጻጸር በጣም ጠቃሚ ነው። በመቀጠልም ACE inhibitors ወይም ደግሞ angiotensin converting enzyme inhibitor የምንላቸውን፣ እነዚህም ደግሞ captopril በሚባሉ የምናገኛቸው መድኃኒቶች ሲሆኑ እነዚህም ደግሞ የደም ስሮችን ሰፊ በማድረግ angiotensin 2 የሚባለውን ሆርሞን እንዳይለቀቅ በማድረግ የደም ስሮቻችንን ሰፊ እንዲሆኑ ያደርጋል። ከነዚህ መድኃኒቶች side effect አንዱ የማያቋርጥ ደረቅ ሳል አንዱ ነው። ይህም የሚከሰተው ACE inhibitors በመተንፈሻ አካላችን ውስጥ ከሚረጩት bradykinin ከሚባል ንጥረ ነገር ነው ተብሎ ይታሰባል። ሌሎቹ ደግሞ beta blockers ናቸው። Beta blockers በብዛት metoprolol በሚባል ይታወቃሉ። የሚሰሩትም epinephrine የተባለውን ሆርሞን ወይም ደግሞ አድሬናልን በመባል የምናውቀውን ተጽዕኖ በማስቆም ነው። ከምናያቸው side effect ኦች መካከል ድካም፣ ቀዝቃዛ እጅና እግሮች እና የሰውነት ክብደትን መጨመር ሊያካትት ይችላል። በመጨረሻም calcium channel blockers ብዙ ጊዜም ደግሞ amlodipine በመባል የምናገኛቸው ናቸው። እነዚህ መድኃኒቶች ካልሽየም ወደ ልብ ሴሎችና የደም ቧንቧዎች እንዳይገቡ በመከላከል የደም ዝውውርን ይቀንሳል። ከነዚህ መድኃኒቶች side effect መካከል ማዞር፣ ራስ ምታትና የእግር እብጠት ሊሆን ይችላል። ማዞርና ራስ ምታት የሚከሰተው እነዚህ መድኃኒቶች የደም ስርን ከመጠን በላይ በማስፋትና የደም ግፊትን ከአስፈላጊነቱ በላይ በመቀነስ ነው። እስኪ አሁን ደግሞ የስኳር በሽታን ለመቆጣጠር የምንጠቀማቸውን መድኃኒቶች የሚዋጡ እንደ metformin እና በመርፌ የሚወሰዱ እንደ ኢንሱሊን አይነት መድኃኒቶችን side effect ን አንድ በአንድ እንመልከት። የመጀመሪያው hypoglycemia ወይም ደግሞ የደም ውስጥ የስኳር መቀነስ ሲሆን type 1 diabetes የተያዙ ሰዎች ዋናው ጥንቃቄ ማድረግ ያለባቸው ነገር ነው። የኢንሱሊን ዋናው ስራው በደም ውስጥ ያለውን የስኳር መጠን መቀነስ ነው። ነገር ግን ከታዘዘላቸው በላይ ወይም ደግሞ በአጋጣሚ ከመጠን በላይ ከተወሰደ hypoglycemia ሊያስከትል ይችላል። የዚህም ምልክቶች ከፍተኛ የሆነ ላብ፣ ግራ መጋባትና መንቀጥቀጥ ናቸው። እነዚህ ምልክቶችን ለመከላከል በዋናነት የስኳር መጠናችንን ቶሎ ቶሎ በመለካትና እነዚህ ምልክቶችን ደግሞ በአግባቡ በማወቅ ልንቀርፋቸው እንችላለን። ሌላኛው ደግሞ ክብደት መጨመር ሊሆን ይችላል። ኢንሱሊን በሚወስዱ ሰዎች ላይ የሚከሰት ሲሆን ይህንንም ለመቆጣጠር ጤናማ የሆነ አመጋገብና በቋሚነት የአካል ብቃት እንቅስቃሴ ማድረግ ይረዳል። ይህን ያህል ካየን መድኃኒቶች በምን more effective እና side effect ኣቸው መቀነስ እንችላለን የሚለውን እናያለን። እስቲ በመጀመሪያ ከፍተኛ የደም ግፊትን ከመድኃኒት በተጨማሪ በምን ልንቆጣጠር እንችላለን የሚለውን እንይ። ይህ በሽታ ምንም አይነት ምልክትን ስለማያሳይ ዝምተኛ ገዳይ እንለዋለን። ስለዚህም በሽታ በተብራራ መንገድ የሰራነውን ቪዲዮ እዚህ ጋር ያገኙታል። በቂ የአካል ብቃት እንቅስቃሴን በማድረግ ከመድኃኒት በተጨማሪ ልንቆጣጠረው እንችላለን። አሁን ደግሞ ስለ ስኳር እንመልከት። ስኳርን በስርዓቱ ካልተቆጣጠርነው የነርቭ damage፣ የአይን ችግርና የልብ በሽታዎችን ሊያመጡብን ይችላል። ስለዚህም ከመድኃኒት ባሻገር በአመጋገብ፣ በተከታታይ የአካል ብቃት እንቅስቃሴን በማድረግና ቶሎ ቶሎ የስኳር መጠናችንን በመለካት ልንቆጣጠር እንችላለን። ስለዚህም መፍራትና መጨነቅ እነዚህን በሽታዎች ከመቆጣጠር ይልቅ ያባብሳቸዋል። ዶክተራችሁን በግልጽ መወያየትና እንደዚህ አይነት ፕሮግራሞችን መከታተል ሊያግዛችሁ ይችላል ብለን እናስባለን።
በዛሬው ፕሮግራም እንደተጠቀማችሁ ተስፋ እናደርጋለን። ሌሎች ጥያቄዎች ካሏችሁ በ comment section ላይ አስቀምጡልንና በሌላ ጊዜ የምንዳስሰው ይሆናል። በቅርብ ደግሞ በቴሌቪዥን አውታሮች ላይ የምንመጣ ይሆናል። ልክ እንደዚህ የጤና ምክሮችና አዳዲስ መረጃዎች እንዲደርሳችሁ ቻናላችንን like፣ share እና subscribe በማድረግ ከኛ ጋር ይሁኑ። ስለተከታተላችሁን እናመሰግናለን። በቀጣይ ፕሮግራም እስክንገናኝ መልካም የጤና ሳምንት።
Medicology Talk Show።
ብዙ ጊዜ የግፊት ሰዎች ክሊኒክ ላይም ሲመጡ ግፊት አለ ሆይ ተብለው በሚጠየቁ ሰዓት ላይ እኔ ግፊት የለኝም ነው የሚሉት። ምክንያቱም ግፊት አለኝም ሊሉ አይችሉም። ምክንያቱም አብዛኛው ሰው የግፊት ምልክት የለውም። Or የግፊት ምልክት ቢኖረው እንኳን እንደ ግፊት አይቆጥረውም፣ እንደ ግፊት ምልክት አይቆጥረውም። ለምሳሌ በቀላሉ ሁለት ነገሮችን ብናወዳድር አንድ ሰው የሳምባ ኢንፌክሽን ቢኖረው ብዙ ጊዜ ያስለዋል፣ ሳሉ አክታ ሊኖረው ይችላል፣ መተንፈስ ያስቸግረዋል። ይሄ ምንም የሕክምና ባለሙያ ሳይሆን የዚህ አይነት ምልክት ካለው ሳምባዬ ወይ የአየር ቧንቧዬ ታሟል ብሎ ይመጣል። ምክንያቱም ይሄ በውስጡ የሚረዳው ነገር አለ። ግፊት ያላቸው ሰዎች ላይ ምልክት የለውም። አሁን ሁልጊዜ በዓለም ጤና ድርጅት ስናይ silent killer የሚባሉ ህመሞች ብዙዎቹ ምልክት የላቸውም። ለዛ ነው ሰዎች ምልክት ማሳየት ሲጀምሩ ወይ የከፋ ጉዳት መጥቷል፣ even ህይወታቸውንም አሳልፈውት ሊሆን ይችላል። ስለዚህ ግፊት፣ ስኳር፣ የኮሌስትሮል ችግር ብዙዎቹ ሰዎች ላይ ምልክት ላይኖራቸው ይችላል። ለምሳሌ አሁን ግፊትን በሚመለከት ብናይ ብዙ ሰው ምልክት የለውም። ክሊኒክ ለ general checkup መጥቶ፣ ለጠቅላላ ምርመራ መጥቶ ሊሆን ይችላል። Or ደግሞ በሌላ አስገዳጅ ምክንያት ግፊቱ መለካት የሚያስፈልግበት፣ የጤናውን ሁኔታ ማወቅ የሚያስፈልግበት ነገር ተፈጥሮ ሊመጣ ይችላል። ያኔ ሲለካ ግፊቱ ከፍ ሊል ይችላል። Or የደም ግፊት ታካሚ ደረጃ ሊደርስ ይችላል። ብዙዎቹ ሰዎች ግን በዓለም ላይ ሲታዩ ምን ያሳዩት ምልክት አለ ሲባል ምንም ምልክት የላቸውም። የተወሰኑት ግን የሚያሳዩት ምልክት አለ። ያ ምልክት እንደ ቦታው ይለያያል፣ እንደ ተጎዳው የሰውነት ክፍል። ለምሳሌ ከመጠን በላይ የጨመረ ግፊት በሚኖራቸው ሰዓት ላይ ብዙዎቹ ሰዎች ራስ ምታት ይኖራቸዋል። ራስ ምታቱ እስካልባሰ ድረስ የህመም ማስታገሻ እየወሰዱ ሰዎች ለማከም ይሞክራሉ በራሳቸው። ግን ከግፊት ጋር የተያያዘ ራስ ምታት ታካሚዎችም ሲገልጹት በሳይንሱም የሚታወቀው ምንድን ነው? ብዙዎቹ ጠዋት ላይ ግፊታቸው በጣም ሲጨምር ኃይለኛ ራስ ምታት ይኖራቸዋል። ማጅራቴ አካባቢ ጨመደደኝ ይላሉ። ወደ ረፋድ አካባቢ ትንሽ የመሻል ነገር ይኖራቸዋል። ይሄ አንዱ ምልክት ነው። ሁለተኛው ምልክት ነስር ይኖራቸዋል። ነስር ሲኖር ሁልጊዜ ትኩረት መስጠት ያለብን ለምሳሌ ጉንፋንም ሲይዝ አፍንጫ አካባቢ ላይ ያለ አለርጂም ሲኖር ነስር ሊኖር ይችላል። ግፊት ላይ የሚለየው ምንድን ነው? ነስር ሲኖር በአንዱ ወይ በሁለቱ አፍንጫ ነው የሚፈሰው። ለብዙ ሰዓት መፍሰስ ነገር ይኖረዋል። ያ ሲኖራቸው ግፊታቸው ከመጠን በላይ ጨምሯል ማለት ይቻላል፣ አንድ ምልክት ስለሆነ። ከዛ ውጭ ልብ አካባቢ ላይ የሚፈጠር ጫና ካለ አንዳንድ ሰዎች ደረቴ አካባቢ ላይ ያፍነኛል፣ ስንቀሳቀስ ትንፋሽ ማጠር አለኝ፣ even አንዳንዴ ልቤ ሲመታ የመዘባረቅ አይነት ስሜት ይሰማኛል የሚሉ ሰዎች አሉ። ይሄ ሌላኛው ምክንያት ነው ከግፊት ጋር ተያይዞ የሚመጣ። ግፊቱ ለረጅም ጊዜ የቆየ ከሆነ፣ ከፍተኛ የሆነ ጉዳት ካመጣባቸው፣ በመሀል ምንም አይነት የሕክምና ክትትል ያልነበራቸው ሰዎች አንዳንዴ walk ማድረግ ከጀመርኩኝ በኋላ እግሬን ሸምቅቆ ይዘኛል፣ መራመድ ያስቸግረኛል ይላሉ። ይሄ በራሱ ደም ስር ላይ የእግር ትልልቅ ደም ስሮች ላይ ያመጣው ጫናና ጉዳት ካለ የዚህ አይነት ምልክት ይኖራቸዋል። በሕክምናው አጠራር intermittent claudication የሚባለው እረፍት ሲያርፉ ይሻላቸዋል። ስለዚህ ብዙዎቹ ሰዎች የሚታየው ምልክት ይሄ ነው። አንዳንዴ ሰዎች በጣም በንቃት የሚከታተሉ ከሆነ ሽንታቸው ላይም የመቅላት ምልክት ካለ፣ ደም መምሰል ካለ ይህም ግፊት ሊኖር እንደሚችል የሚጠቁም ምልክት ነው። ስለዚህ ምልክቱን በሚመለከት ስናጠቃልለው አብዛኛውን ጊዜ ግፊት ምልክት የለውም። ምልክት ካመጣ ግን እነዚህ የጠቀስኳቸው ምልክቶች አንጎል ላይ ጫና ሲፈጥር ራስ ምታት ሊያመጣ ይችላል፣ ነስር ሊያመጣ ይችላል፣ መተንፈስ ማስቸገር፣ ትንፋሽ ማጠር፣ ልብ ላይ በሚፈጥረው ጫና የሚፈጠር ምልክት ይኖራል። ወደ ታች ስንወርድ ወደ እግር አካባቢ ያሉ ደም ስሮች ላይ ጉዳት ካመጣ walk ሲያደርጉ ህመም መሰማት፣ እግሬን ጨመደደኝ ብሎ የማረፍ ነገር ሊኖር ይችላል። ኩላሊት ላይ ደግሞ ጫና ካመጣ ሽንታቸው ላይ ደም ሊታይ ይችላል። እነዚህ የተወሰኑ ሰዎች የሚያሳዩት ምልክት ነው። ይህን ምልክት ያየና ያስተዋለ ሰው ካለ በአፋጣኝ ግፊቱን check ማድረግ መለካት ይኖርበታል። የግፊት ደረጃ ሁልጊዜ ደረጃውን ማወቅ የሚያስፈልገን፣ ሁሉ ነገር ደረጃ ማወቅ የሚያስፈልገን ለየትኛው ደረጃ ምን አይነት ሕክምና ያስፈልጋል የሚለውን ለመለየት ነው።
ለምሳሌ አንድ ቁጥር ወስደን የግፊቱ 200 በ110 የሆነ ሰውና 140 በ90 የሆነ ሰው ላይ ተመሳሳይ አይነት ሕክምና አይተገበርም እንደዚህ አይነት ሰዎች ላይ። ስለዚህ ስንጀምር ግፊት የሚባለው በተደጋጋሚ ቢሮ ውስጥ or ክሊኒክ ውስጥ መጥቶ ግፊቱ 140 በ90 እና ከዛ በላይ የሆነ ሰው ግፊት ታካሚ ደረጃ ደርሷል or hypertensive ነው ብለናል። Then 140 በ90 እና ከዛ በላይ ከሆነስ እንዴት ነው የምንከፋፍላቸው የሚለውን ነገር ማወቅ ያስፈልጋል። ይሄ ክፍፍል በአንድ ቁጥሩን በመንተራስ ሊሆን ይችላል። ሁለተኛው ነገር ደግሞ ቁጥሩ ከፍተኛ ከሆነና ምን ጉዳት አምጥቷል በሚል እንከፍለዋለን። በመጀመሪያ ቁጥሩን ብቻ በመከታተል ከሆነ 140 በ90 እና ከዛ በላይ ሲሆን እስከ ስንት የሚለውን ማወቅ ያስፈልጋል። አሁን የመጀመሪያ ደረጃ ግፊት አለ፣ ሁለተኛ ደረጃ ግፊት የሚባል አለ። የመጀመሪያ ደረጃ ግፊት የሚባለው የላይኛው ወይንም systolic blood pressure ኣቸው ከ140 እስከ 159 ከሆነ፣ የታችኛው ወይንም የ diastolic blood pressure ኣቸው ከ90 እስከ 99 ከሆነ እነዚህ ሰዎች የመጀመሪያ ደረጃ የደረሰ ግፊት ታካሚ ናቸው or ታማሚ ናቸው ማለት እንችላለን። የላይኛው or የ systolic blood pressure ኡ ከ160 በላይ ከሆነ፣ የ diastolic ወይም ደግሞ የታችኛው የግፊት ደረጃ ከ100 በላይ ከሆነ ይሄ grade 2 ወይ ሁለተኛ ደረጃ ግፊት የደረሱ ሰዎች ማለት እንችላለን። ይሄ የሚረዳን ምንድን ነው? ለምንተገብረው የሕክምና አይነት ይወስናል። አሁን የመጀመሪያው ደረጃ ላይ or grade 1 ላይ ያሉ ሰዎች እነሱም ይከፋፈላሉ። እነዛ ሰዎች ውስጥ ጉዳት አላቸው ወይ ተጓዳኝ ከግፊት ጋር የተያያዘ ጉዳት አላቸው ወይስ ቁጥሩ ብቻ ነው የጨመረው የሚለውም ይወስነዋል ሕክምናውን። 140 በ90 ሆነው ምንም አይነት ጉዳት የሌላቸው ሰዎች ይኖራሉ። ለምሳሌ ኮሌስትሮላቸው check ሲደረግ normal ይሆናሉ። ሲጋራ የማያጨሱ ሊሆኑ ይችላሉ። በቤተሰብ ምንም explain ሊደረግ የማይችል suddenly የተከሰተ፣ በድንገተኛ የተከሰተ ሞት የተከሰተበት ቤተሰብ አባልም ላይሆኑ ይችላሉ። የሽንት ምርመራ ተደርጎላቸው የኩላሊት ጉዳት ላያሳይ ይችላል። እነዚህ አይነት ሰዎች ሲሆኑና እነዚህ ነገሮች ሲኖራቸው ሕክምና ይለያያል። ስለዚህ የመጀመሪያ ደረጃ ላይ ያሉት አሁን በጠቀስኩት ቁጥር ላይ የሚያርፉ ሰዎች ከተጓዳኝ ህመም ጋርና ተጓዳኝ ህመም የሌላቸው ብለን እንከፍላቸዋለን። ሁለተኛ ደረጃ የደረሰ ግፊት የምንለው 160 በ100ና ከዛ በላይ የሆኑ ሰዎች grade 2 or ሁለተኛ ደረጃ የደረሰ ግፊት እንላለን። ይሄ ቁጥሩን ብቻ በመውሰድ የሚደረግ ክፍፍሎሽ ነው። የሁለተኛው ክፍፍሎሽ አንደኛ ቁጥሩ በጣም ይጨምራል። ለምሳሌ 180 በ110 እና ከዛ በላይ፣ አንዳንዶች 180 በ120 እና ከዛ በላይ ግፊት ያላቸው ሰዎች ያጋጥሙናል። እነዚህ አይነት ሰዎች hypertensive crisis ይባላል። ማለት በአማርኛ ትርጉም ላይኖረው ይችላል፣ ግን ከ180 በ110 እና ከዛ በላይ ከሆነ ግፊታቸው ከመጠን በላይ ጨምሯል። እንደዚህ በሚሆኑ ሰዓት ላይ ሁለት ነገሮችን ማገናዘብ ይኖርብናል። ውስጥ ሰውነት ላይ ጉዳት አምጥቷል ወይስ አላመጣም? ኩላሊታቸው normal ነው ወይስ አይደለም? አንጎላቸው ላይ ጉዳት ተከስቷል ወይስ አልተከሰተም? ልብ ላይ ምን ጉዳት መጥቷል የሚለውን ነገር check ማድረግ ይኖርብናል። እነዚህ የሰውነት ክፍሎች ካልተጎዱ hypertensive urgency ይባላል በሕክምናው አጠራር። ሕክምናቸው ይለያያል። መጀመሪያ ከጠራሁትና አሁን ከጠራኋቸው ሕክምናው ምንድን ነው? የመጀመሪያዎቹ ላይ ጊዜ ይሰጠናል። ቁጥሩ ከፍ ያለ ነው። ውስጥ ያለው ጉዳት ብዙ አይደለም፣ or ምንም ላይኖራቸው ይችላል። ጊዜ የሚሰጠን ስለሆነ በቀናትና በሳምንታት ማከም ይቻላል። 180 በ110 በ120 ያልኩት ላይ ግን ውስጥ ሰውነት ላይ ጉዳት ካመጣ በሰዓታት ነው ሕክምናው መጀመር ያለበት። ለውጥም expect ማድረግ ያለብንና መጠበቅ ያለብን በሰዓታት ነው። እንደ ምሳሌ ግፊቱ 200 በ120 የሆነ ሰው እና ከልብ የሚወጡ ደም ስሮች ላይ የደም ስር መስፋት ካለው፣ የደም ስር መሰንጠቅ ካለው፣ እነዚህ አይነት ሰዎች ላይ ግፊታቸውን መቀነስ ያለብን በ1 እስከ 2 ሰዓት ባለው ጊዜ ውስጥ በደንብ መቀነስ ይኖርብናል። ምክንያቱም ስንጠራውም ራሱ ስሙን hypertensive emergency ነው። በቃ emergency፣ አጣዳፊ የሆነ ሕክምና የሚፈልግ ደረጃ ላይ ያሉ ሰዎች ናቸው። ስለዚህ ክፍፍሎሹ ቁጥሩን በመንተራስ ሊሆን ይችላል፣ or ደግሞ ቁጥሩንና ውስጥ ያለው ጉዳትን በመንተራስ የግፊትን ደረጃ መከፋፈል ይቻላል። መድኃኒት ስንል አሁን ለተመልካቾቻችንም ሁሉም ሰው ግፊት ስላለበት መድኃኒት ይጀምራል ማለት አይደለም። መጀመሪያ ላይ ስንከፋፍላቸው normal range ያልነው 120 በ80 ከዛ በታች ነው። እነዚህ ሰዎች ምን ማድረግ እንዳለባቸው የራሱ recommendation አለው። አሁን 120 በ80 የዛሬ 10 ዓመት የሆነ ሰው okay 120 በ80 ነበር ግፊቴ፣ ከዚህ በኋላ check ማድረግ አያስፈልገኝም እንዲል አይደለም። ሁልጊዜ routine follow up ያስፈልገዋል። በ2 ዓመትም በ3 ዓመትም check ማድረግ ሊያስፈልገው ይችላል። የራሱ recommendation አለው። Then ሕክምና ሲጀምሩ high normal ያልናቸው range ኦች አሉ። የላይኛው ከ120 እስከ 129 ያላቸው አሉ። የታችኛው ከ80 እስከ 85 ያለው አለ። ሕክምና የሚጀምረው፣ ሕክምና ስንል በመድኃኒትም ያለ መድኃኒትም ሕክምና መጀመር ያለባቸው Hypertensive range ላይ ያሉ አሉ። የላይኛው ከ130 እስከ 139 ያሉ፣ የታችኛው ከ85 እስከ 89 ያሉ ሰዎች ላይ ሕክምና መጀመር ይኖርባቸዋል። Then ያ ሕክምና ምንድን ነው የሚሆነው? አንደኛ ያለ መድኃኒት or non pharmacologic treatment የሚባል አለ። መድኃኒት ሳይወስዱ ግን ራሳቸው በራሳቸው ከሐኪማቸው ጋር እየተነጋገሩ እየተገበሩ የሚታከሙበት መንገድ አለ። እነዚህ ሰዎች lifestyle modification የሚባል አለ። Lifestyle modification በጣም ብዙ ዝርዝሮች አሉት። እንደው የተወሰኑትን ለመጥቀስ አመጋገባቸው ላይ በጣም የማይጠነቀቁ ሰዎች ከሆነ አመጋገባቸውን ማስተካከል። እነዚህ ሰዎች አሁን እያልን ያለነው ለ prehypertensive ኦቹ ናቸው። ግን ለ prehypertensive ብቻ የሚተገበር አይደለም። እስከ መጨረሻው ድረስ ግፊት ያለበት ሰው ሊተገብረው የሚችለው ነው። ግን ደረጃ በደረጃ ስንወጣ ቅድመ ግፊት ላይ ያሉ ሰዎች lifestyle modification ወይንም የአኗኗር ዘይቤያቸውን መቀየር ይኖርባቸዋል።
ሜዲኮሎጂ Talk Show።